ሚፍታህ እንግዲህ እነ ሀይሚን ተሰናበታቸው ማለት ነው። ያው ወደ ሀገር ሊወጣ ነግሮን ነበር ባለፈው ማለት ነው። እንግዲህ 100,000ም subscribe እገባለሁ ብሎ ነበር። ያው አልተሳካም። አብረን celebration ኑን ብናከብር ጥሩ ነበር ብሎ ነበር እና እንግዲህ በቀጣይ የሚገባ ይሆናል። ስላልገባ እኛም ትንሽ ቅር ብሎናል። 92,000 ደርሷል። እንግዲህ ሀይሚን ብሩክን አመሰግናለሁ ስለነበረኝ ቆይታ። 100,000 ስገባ ከኢትዮጵያ መጥቼ አከብራለሁ ከእናንተ ጋር ብሏል ማለት ነው። እንግዲህ ለስራ ወደ ውጭ ይወጣል እሄዳለሁ ሲል ነበር። በስራ ምክንያት ከኢትዮጵያ ውጭ አንዳንድ ስራዎችን ይሰራል መሰለኝና ባለፈው ነግሮናል። እንግዲህ ብሩክና ሀይሜም ይቅርታ ጠይቀዋል ማለት ነው። ያው በአንድ ላይ ደግሞ ይመጣሉ ብለን በተስፋ እንጠብቃለን። እውነት አብራችሁ ብትመጡ ደስ ይለናል። እንግዲህ ለስራና ለስራ ብቻ ቢሆንም ወይም ፍቅራችሁን በውስጥ አዋቂ ወይም በውስጠ ሚስጥር ብትይዙትም ችግር የለውም ማለት ነው። ምክንያቱም ከምትሰሩት አንጻር እኛ ጓደኛሞች ብቻ ሳትሆኑ ፍቅረኛሞች ነው የምትመስሉን ማለት ነው። ስለመሰለን ነው እንግዲህ፣ ካልሆናችሁ ደግሞ ይቅርታ እያልን ለስራና ለስራ ብቻም ቢሆን አብራችሁ ስትመጡ ያምርባችኋል። የዩቱብ ድምቀት ናችሁ ማለት ነው። ስለዚህ ነገ በአዲስ ቪዲዮ እንጠብቃችኋለን። ሚፍታህ እንግዲህ ሀይሚን አመሰግናለሁ ብሎ ከነ ሙቪ ጋር ፎቶ post አድርጓል ማለት ነው። ያው እንግዲህ 100,000 አልገባም፣ ችግር የለውም፣ በቀጣይ ትገባለህ ብዬ አስባለሁ። አሁንም ቤተሰብ አድርጉት ማለት ነው። በነገራችን ላይ 100,000 ባይገባም ያው surprise ኡን ቃል የገባውን ቃሉን በማክበር አድርጎላቸዋል ማለት ነው። ስለዚህ ምርጥ ጓደኛችሁ ነው። ቤተሰብ አድርጉት። ምን ችግር አለው? 200,000 ሰው ይጠብቃል እንኳን ለ100,000 ማለት ነው። ለምን ታዋቂ ዩቱበሮች ቢሆኑ በ2 ቀን ይገቡ ነበረ። ያው እሱ እንግዲህ ብዙ አይሰራም፣ ብዙ አይደለም ዩቱብ ላይ ሌላ የጎን ስራዎችን ስለሚሰራ ማለት ነው። ሚፍታህ ወንድማችን አይዞህ፣ በቀጣይ 100,000 ትገባለህ ብለን እናስባለን። ሀይሚና ብሩክን እንግዲህ አመስግኗል ማለት ነው። እንዲሁም ሙቪን ጋር መጥተዋል። በአዲስ ቪዲዮ እንጠብቃለን ነገ ማለት ነው።